ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። እንደተለመደው እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። እንዲሁም የቻናሌ ቤተሰቦች like እና share በማድረግ ሌሎች እንዲደርስ አድርጉልኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የትራስ ልብስ የመጅሊስ ጨርቅ ሆኖ ግን ከእስከ ዛሬው ለየት የሚያደርገው በስፖንጅ አይደለም የተሰራው። ያው እኔ ብዙ ጊዜ በስፖንጅ ሰርቼ አላውቅምና ያው የደንበኞቻችን ፍላጎት ስለሆነ አጋጣሚ ይህን ትእዛዝ ስታዘዝ ለእናንተ ለምን አላሳያችሁ ምርጫችሁ ከሆነ በሚል ይዤላችሁ መጣሁ ማለት ነው። እንግዲህ እንደምታዩ የትራስ ልብሱ በጣም ያምራል። ስፖንጅ አለመኖሩ ሁላ አያስታውቅም። ያው እንግዲህ ስፖንጅ ማለት ብዙዎቻችሁ ለማታውቁ ሰዎች ስፖንጅ ከፊት ጨርቁን የትራስ ልብስ ስንሰራ ጨርቁ ላይ ስፖንጅ እንመታለን። በተለይ ለከፋይ ጨርቆች ግድ ነው፣ ብቻውን ስለሚሳሳ እጥር አይልም ትራሱ ላይ ስናለብሰው ማለት ነው። ይሄንን ግን ያለ ስፖንጅ ነው የተሰራው። ያለ ስፖንጅ መሰራቱ ምንም አያስታውቅም። በጣም ነው የሚያምረው። ዘርፍም አለው፣ በጣም ያምራል። እንግዲህ ከዛንኛው ስፖንጅ አድርገን ከምንሰራው በዚህ ያለ ስፖንጅ የሚሰራው የትራስ ልብሱ ቅናሽ ነው ማለት ነው፣ ይቀንሳል። ስፖንጅ የምንሰራው እስከዛሬ ያው እንደምነግራችሁ እስካሁንም አልጨመረም። በእስከዛሬ ዋጋ አንዱ የትራስ ልብስ 350 ብር ነው። የ baby ደግሞ 200 ብር ነበረ። የፍራሹ 900 ብር። እዚህ ጋር ግን ያለ ስፖንጅ ግን የሚሰራው የትራስ ልብሱ 300 ብር፣ የ baby ው ደግሞ 150 ብር፣ የፍራሹ ያው ተመሳሳይ ነው 900 ብር። ከዛም በመቀጠል ደግሞ የቡና ሱፍራው ከነ ባስኬቱ ከሆነ 1200 ብር ማለት ነው። እዚህ ጋር እንደምታዩት ማንችኒው ከጀርባም ኪሱ ተመሳሳይ ነው። በጣም ነው የሚያምረው። ከፊት ስፖንጅ አለመኖሩ ብቻ ነው እንጂ የሚለየው አንድ አይነት ነው ሁሉም ነገር፣ ጨርቅነቱ ከጀርባ የምንጠቀመው ዘርፉም ሁሉም ነገር ተመሳሳይ ነው። የ baby ዋም እንደምታዩት ከጀርባው ከፊት ለፊት ካለው ጨርቅ ጋር በቻልኩት አቅም ተመሳሳይ ማንችኒውን እየተጠቀምኩት ማለት ነው። የዘርፉን ማቀማመጥ ከፈለጋችሁ ፖስጣ በሚባለው መሀል ላይ በሚደረገው ዘርፍ እንደ ዘርፉን በእናንተ በምትፈልጉት ዲዛይን የዘርፉን አቀማመጥ መስራት እችላለሁ ማለት ነው። ግን ያው ዋጋው ተመጣጣኝ ነው፣ በጣም ተመጣጣኝ ነው። ከአንዱ የትራስ ልብስ የ50 ብር ቅናሽ አለው ማለት ነው። ከ baby ውም እንዲሁ። የሱፍራውና basket የሶፍት እቃው ግን እንደነገርኳችሁ 1200 ብር ነው። ተመሳሳይ ነው ማለት ነው ከሌላው የትራስ ልብስ ጋር የምንሰራው፣ የስፖንጅ አለመኖር ብቻ ነው ልዩነት ያለው። እንግዲህ ይሄ color ከተመቻችሁና አሰራሩም ከወደዳችሁት በቴሌግራም በኢሞና ዋትሳፕ አናግሩን። ምላሻችን ፈጣን ነው የሚሆነው። በነገራችን ላይ የመጅሊስ ጨርቅ ስፖንጅን ባይደረግበት በጣም ያምራል፣ ውበት አለው። እኔ እንደውም ብዙ ጊዜ አልሰራውም ነበር፣ ሁለተኛ ምናምን ነው ገና የሰራሁትና ምንም ልዩነቱ አልታየኝም። በጣም ያምራል። እንደውም ስፖንጅ ሲኖረው ትንሽ ጨርቁ ገባ ወጣ የማለት ነገር አለው። ይሄ ግን ውጥር ብሎ ጨርቁ በጣም ያምራል። በተለይ ስፖንጅ ትራስ ላይ ደግሞ ሲሆን በጣም ውጥር ብሎ በጣም ነው የሚያምረው። ከዚህም color ኦች ደግሞ ሌላም color ኦች አማራጭ አሉን። እነሱን አማራጮች ደግሞ ለማየት የቴሌግራም የቻናል link አስቀምጥላችኋለሁኝ። ወደ ቻናላችን በመምጣት አማራጮችን ማየት ይቻላል ማለት ነው። እንግዲህ ኢንሻአላህ አዳዲስ ነገሮችን ስሰራ ቪዲዮ ይዤላችሁ የምመጣ ነው የሚሆነው። ኢንሻአላህ የእናንተን አስተያየትና ሀሳብ ለመቀበል ዝግጁ ነኝ። ጥያቄና አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም አማራጮቹን ለመምረጥ እንደነገርኳችሁ የቴሌግራም ቻናላችንን ተጠቀሙ። በኢሞ፣ በዋትሳፕ እና በቴሌግራም አናግሩ። ምላሻችን ፈጣን ነው። ፍራሽ ልብሱ ደግሞ እንደምታዩት ላስቲክ እንደዚህ ዙሪያውን ጫፍ ጫፉን ላስቲክ ይደረግበትና ፍራሹ ጥልቅ ካደረግን በኋላ በአራቱም ማዕዘን ማሰሪያ ይደረግለታል ማለት ነው። በሁለቱም በኩል ማሰሪያ ይደረጋል ማለት ነው። ልክ እንደዚህ ሶስት ሶስት ቦታ ነው። በአንድ በኩል ሶስት ቦታ፣ በአንድ በኩል ሶስት ቦታ ነው የምናደርገው ማሰሪያ። ከታች እስከ ላይ ጥብቅ አድርጎ ይዘዋል። በቃ በጣም አሪፍ ነው የሚሆነው። አሁን ለምሳሌ አንዳንዶቹ ከታች ኪስ ይደረግልን ብላችሁ ኪስ አድርገን የምንሰራው አለ። ግን ከኪሱ ግን የበለጠ እንደውም በጣም ተመራጭ የሚሆነው ይሄ ነው ማለት ነው። አጋጣሚ የኪሱ ሊጠብ ይችላል። ሲቀጥል ከጀርባም ዚፑል እና ዚፑ ከተበላሸም ውጥር ብሎ ለማንጠፍ በጣም ነው የሚያስቸግራችሁ ማለት ነው። ስለዚህ የማሰሪያ ቢሆን ተመራጭ ነው የሚሆነው፣ እስከ መጨረሻው ድረስ ለእናንተ አሪፍ ነው የሚሆንላችሁ ማለት ነው። ማሰሪያው እንዳይበጠስና እንዳይነቀል እኛ በቻልነው አቅም በደንብ ነው የምንሰፋው ማለት ነው። እንደነገርኳችሁ ከጫፍ እስከ ጫፍ ሶስት ቦታ፣ በአንድ side ሶስት፣ በአንድ side ሶስት፣ ስድስት ማሰሪያ ነው የሚደረግለት። ውጥር ይላል። አጋጣሚ እንኳን ፍራሻችሁ አጋጣሚ እየሳሳ እንደዚህ እየጠፈጠፈ፣ በተለይ የጥጥ ከሆነ የሟሸሸ ሲሄድ ፍራሹ ሲሰፋ የማሰሪያው ሲሆን አሪፍ ነው የሚሆነው። ጨርቁም ትርፍ ስለሚኖረው ከታች የሚገባ ማለት ነው። የኪሱ ግን ከሆነ አስቸጋሪ ነው በጣም። በዛ ላይ ደግሞ ከታች ኪስ የሚደረግበት ለየት ያለ ዋጋ ስለምንጨምር ከጭማሬ ውጪ ምንም ልዩነቱ አይታየኝም ለእኔ። የማሰሪያው ነው የተሻለም የምመርጥላችሁ ማለት ነው። እንግዲህ የዛሬውን ቪዲዮ በዚህ መልኩ አሳይቻችኋለሁ። ከለሩ በጣም ስለተመቸኝና አሰራሩ የተለየ ስለሆነ የዋጋም ቅናሽ ስላለው ነው ለእናንተ ይዤላችሁ የመጣሁት። በጣም ያምራል። በተለይ በሶስት በአራት ፍራሽ ደግሞ ቤት ውስጥ ደግሞ ሲፈረሽ ከነሱፍራው ሁሉም አንድ ላይ ሆኖ በጣም ያምራል እንደምታዩት። እንግዲህ ያው ዋጋውን ነግሬያችኋለሁ። የምትፈልጉትን ነገር በውስጥ መስመር አናግሩኝ። ኢንሻአላህ ምላሻችን ፈጣን ነው የሚሆነው ማለት ነው። እንዲሁም ደግሞ የሲንጀር ትምህርቱን ከትላንት ጀምሮ ጀምሬያለሁኝ። ኢንሻአላህ የምቀጥልበት ነው የሚሆነው። ብዙዎቻችሁ እንደምትማሩበት ተስፋ አድርጋለሁ። ኢንሻአላህ አላህ በተማርነው ነገር ተጠቃሚ ያድርገን እያልኩኝ እንግዲህ የዛሬውን ቪዲዮ እዚሁ ላይ እጨርሳለሁ ማለት ነው። Like፣ share እና subscribe ማድረግ እንዳትረሱ። Subscribe እያደረጋችሁ አበረታቱኝ። ቀጣይ ኢንሻአላህ አዲስ ቪዲዮዎችን ይዤላችሁ እመጣለሁኝ። የዛሬውን በዚህ መልኩ ልጨርስ ማለት ነው። ኢንሻአላህ በጣም ስለወደድኩት ነው። ቀጣይ እንግዲህ አዲስ ነገር ይዤላችሁ